إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله በዚህ ሰዓት እንድንተዋወስ የምፈልገው ስለ ሶብር ከመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮት ከቁርአን እንዲሁም ደግሞ ከታላላቅ የዲን ሊቃውንቶች እንዲሁም በተለይም አንቢያዎች በሶብር ዙሪያ ያሳለፉትን እንደ ምሳሌነት በመጥቀስ በዚህ ላይ የተወሰነ ግንዛቤ ማስጨበጥ እፈልጋለሁ። እንደሚታወቀው ሶብር የሚባለው ነገር በሸሪዓችን ከታዘዝንባቸው ጉዳዮች ውስጥ ትልቁ ነው። ከታላላቅ ነገራቶች ውስጥ የሚመደብ ነው። ለዛም ነው አላህ Subhanahu Wa Ta'ala የጉዳዩ ትልቅነት የተለያየ ቦታ ላይ ብዙ ጊዜ ጠቅሶታል አላህ Subhanahu Wa Ta'ala ሶብርን። ለዛ ነው ኢማሙ አሕመድ ረሂመሁላሁ ተዓላ ذكر الله تعالى الصبر في 90 موضعا في كتابه። አላህ Subhanahu Wa Ta'ala ሶብርን በቁርአን ላይ 90 ቦታ ላይ ጠቅሶታል ይላሉ ኢማሙ አሕመድ ረሂመሁላሁ ተዓላ። ይህ የሰው ልጆች ምን ያክል ሶብር እንደሚያስፈልጋቸው ትዕግስት መላበስ እንዳለባቸው የሚያሳይ የሆነ ነገር ነው። እንደሚታወቀው አንድ ሙሲባ ከደረሰብን፣ የሆነ ጉዳይ ከገጠመን በዛ ነገር ላይ መበሳጨት፣ መናደድ፣ ጉንጭን መምታት፣ ልብስን መቅደድ፣ ዕቃን መስበር፣ እንዲህ ባደርገው እንዲህ ይሆን ነበር፣ እንዲህ ባላደርገው እንዲህ አይሆንም ነበር ማለት ለው ማ ፈዐልቱ ከዛ ለካነ ከዛ ወከዛ እያሉ መላምት መስጠት የተከለከለ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ባደርገው እንዲህ ይሆን ነበር አትበሉ ብሏል። ፈኢና ተፍተሑ ዐመል ሸይጣን፣ ያኒ የሸይጣንን በር የሚከፍት ነውና። ስለዚህ ያንን ስለተከለከለ በምን ታዘዝን? በሶብር ትዕግስት እንድናደርግ ጽናት እንዲኖረን ታዘዝን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሰብሩ ዲያኡን አሉ። ሶብር ብርሃን ነው፣ አብሪ ነው አሉ። وكذلك عمر بن الخطاب رضي الله عنه وجدنا خير عيشنا بالصبر። ኢማም ቡኻሪ በዘገበው ዘገባ ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላል? ወጀድና አገኘነው አለ፣ ኸይሩ ዐይሽና የኑሯችን ይህ መልካሙ ኑሯችን ይህ ጣፋጭ ውድ ህይወታችን ኑሯችን አገኘነው በምን? ቢሰብሪ በሰብር ነው አለ። وكذلك علي بن أبي طالب رضي الله عنه إن الصبر من الإيمان بمنزلة الرأس من الجسد አለ። ሰብር እኮ ብሎ ማለት من الإيمان ከኢማን ክፍል ነው አለ። ሶብር ከኢማን የሚመደብ ነው። የአንድ ሰው የእምነቱ ልክ በሶብሩ ይለካል። ኢማኑ በጨመረ ቁጥር ለነገራቶች ያለው መረጋጋትና መሶበር፣ መጽናት፣ መታገስ የጨመረ ይሆናል። ኢማኑ በቀነሰ ቁጥር ደግሞ ሶብሩ የቀነሰ ይሆናል። ዓሊ እብን አቢ ጣሊብ ምን ይላል? إن الصبر من الإيمان ትዕግስት ማድረግ ከኢማን ነው አለ። بمنزلة الرأس ያም ደግሞ ለኢማን ልክ እንደ እኛ ጭንቅላት ነው። من الجسد ለአካላችን ጭንቅላታችን ምን ያክል ቦታ አለው? ማሰቢያችን ሁሉ ነገር ዋና ማድረጊያችን ያለው ምንድነው? ጭንቅላታችን ላይ ነው። አንድ ሰው እጁ ቢቆረጥ ሊኖር ይችላል። እግሩ ቢወገድ ሊኖር ይችላል። የሆነ የሰውነት አካሉ ቢወገድ ሊኖር ይችላል። ጭንቅላቱ ከተወገደ ግን አይኖርም። ልክ የሰው ልጅ ጭንቅላቱ ምን ያክል አሳሳቢ እንደሆነ ከሌላው ሰውነት አካሉ በላይ ጭንቅላቱ ምን ያክል ወሳኝ እንደሆነ ሁሉ ለኢማንም ሶብር ይህን ያክል ወሳኝ ነው አሉ። ይህን ያክል ወሳኝ ነው አሉ። ከዛም በኋላ ዓሊ ኢብኑ አቢ ጣሊብ ምን አሉ? ثم رفع صوته ድምጻቸው ከፍ አደረጉና ዓሊ ድምጹ ከፍ አድርጎ ምን አለ? ወቃለ እንዲህ አለ፣ አላ ኢነሁ ላ ኢማነ ሊመን ላ ሰብረ ለህ፣ አዋጅ አለ። ሶብር የሌለው ሰው ኢማን የሌለው ነው ብሎ ተናገረ። ከኢማን ጋር የተያያዘ ነው ማለት ነው ይህ ጉዳይ።
وكذلك روى البخاري ومسلم مرفوعا ኢማሙ ቡኻሪና ሙስሊም ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም በደረሰ ዘገባ ላይ እንዳወሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? ما أعطي أحد عطاء خيرا وأوسع من الصبر። አንድ ሰው በሸሪዓችን ስጦታ መልካም ስጦታ አላህ አልሰጠውም፣ ሰፊ የሆነ ሁሉ አካታች ሁሉ ያዥ የሆነ መልካም ነገር አላህ አልሰጠውም ከሶብር የበለጠ አሉ። እንደ ሶብር የተሰጠ ሰው ጽናት፣ መረጋጋት፣ መታገስን የተሰጠው የሆነ ሰው አላህ ከሰጠው ነገራቶች ሁሉ ትልቅ ነገር እንደሰጠው ነው ማለት ነው። ነዓም። ስለዚህ ሶብር ወሳኝ ነው። የሶብር ወሳኝነት እንዲሁም ደግሞ የሚገኘውን ጥቅም አስመልክቶ አላህ Subhanahu Wa Ta'ala በተከበረው ቁርአኑ ምን አለ? ما أصاب من مصيبة إلا بإذن الله ومن يؤمن بالله يهدي قلبه። ما أصاب من مصيبة إلا بإذن الله፣ ማንኛውም ሙሲባ አይመጣም ያ ነገር ከአላህ ዘንድ የተወሰነ ቢሆን እንጂ። አላህ የወሰነው አላህ የፈቀደው ባንተ ላይ እንዲከሰት ባንተ ላይ እንዲሆን የፈለገው ነገር ቢሆን እንጂ ምንም ሙሲባ ባንተ ላይ አይደርስብህም። ማንኛውም ነገር ሲደርስብህ መጀመሪያ በዚህ ነገር ላይ እርግጠኛ ልትሆን ይገባል። ውስጥህ በዚህ ልታሳምነው ይገባል። ምንም ነገር ይደርስብህ ይነስም ይብዛም ነገሩ ከአላህ የተወሰነ ነገር። ከዛ ቀጥሎ አላህ Subhanahu Wa Ta'ala ምን አለ? ወመን ዩእሚን ቢላህ በአላህ የሚያምን የህዲ ቀልበሁ ቀልቡን ይመራለታል አሉ። እዚህ ጋር ወመን ዩእሚን ቢላህ ሲባል አይ በሶብር ያደረገ ሰው እንደማለትም ፈስሮታል ዑለሞች። ይህ ሰው የህዲ ቀልበሁ ቀልቡን ይመራለታል አሉ። ምን አለ ይሄን የቁርአን አንቀጽ ሲፈስሩ ይህ የቁርአን አንቀጽ አላህ ቀልቡ ይመራለታል፣ በአላህ ያመነ ቀልቡን ይመራለታል ያለው አላህ ማን ነው አሉ? መን አሳበትሁ ሙሲባ የሆነች ሙሲባ የሆነች በላ ያገኘችው የሆነ ሰው ነው። ፈዓሊመ አነሃ ቢቀደሪላህ ከዛ እቺ ውሳኔ እቺ በላ እቺ የጠላት ወይም ደግሞ እሱ ላይ የተከሰተው ነገር በአላህ ውሳኔ እንደሆነ ያውቃል። ፈሰበር ይታገሳል፣ ዋህተሰብ አጅር ከአላህ ይፈልጋል፣ ወስተስለመ ለቀዳኢላህ ለአላህ ውሳኔ እጁን ይሰጣል። ይህ ሰው ነው እዚህ ላይ የተጠቀሰው አሉ። በዚህ ሰበብ በመሶበሩ ከአላህ መሆኑን በማወቁና እጅግሩን በመስጠቱ ሀደላሁ ቀልበሁ ቀልቡን ይመራለታል። የህዲ ቀልበሁ የተባለው ይህ ነው አሉ። ወዐወደሁ ዐማ ፋተሁ ሚን الدنيا ሁደን في قلبه ويقينا صادقا وقد يخلف عليه ما كان أخذ منه። عوضه عما فاته ባመለጠው ነገር ላይ አላህ ተካው። من الدنيا ከዱንያ ባመለጠው ዱንያ ላይ በደረሰበት በሆነ ነገር ላይ አላህ ተካው። ምን ሁደን ፊ ቀልቢሂ ቀልቡ ላይ ምራቻን ሰጠው አላህ Subhanahu Wa Ta'ala። ወየቂናን ሳዲቃ እውነተኛ የሆነ የቂን እርግጠኝነት ቀልቡ ላይ ገብቷል። ኢማን ቀልቡ ላይ ይሰርጻል። እንደውም ዱንያ ላይ ላጣው ነገር አላህ Subhanahu Wa Ta'ala ምትኩንም ይተካዋል፣ የተሻለ ነገር ይተካዋል። ወመን ዩእሚን ቢላሂ የህዲ ቀልበሁ ብሎ ማለት ይሄ ነው። ስለዚህ ከዚህ የቁርአን አንቀጽ የምንረዳው ምንድነው? የህዲ ቀልበሁ የተባለው ነገር አነ الصبر ሰበቡን لهداية القلوب ቀልቦች ለመመራት ቀልቦች ቀናቸውን መንገድ ለመያዝ ሶብር ሰበብ እንደሆነና ወሳኝ እንደሆነ እናውቃለን በቀላሉ። ስለዚህ وأن المؤمن يحتاج إلى الصبر في كل مواقف ሙእሚን የሆነ አካል በየትኛውም ሁኔታ በእያንዳንዱ በሚያገኘው ሁኔታ በሁሉ ነገሩ ሶብር ያስፈልገዋል። ያለው ሶብር ከባድ ነው። ህይወት ያለ ጽናት በጣም ከባድ ነው። ሙሲባዎች ሊለያዩ ይችላሉ። እንደ ሁኔታው ከፍ ዝቅ ሊል ይችላል። ግን አይቀርም፣ አላህ ይፈትንሃል። ወነብሉኩም ቢሸር ወልኸይሪ ፊትና፣ በመልካምም በጥሩም ነገር እንፈትናችኋለን ብሏል አላህ Subhanahu Wa Ta'ala። ብዙ ሰዎች ፊትና አድርገው የሚያስቡት ፈተና የሚያደርጉት ምንድነው? ሰው ሲሞትባቸው፣ ገንዘብ ሲያጡ ወይም የሆነ በቃ መጥፎ ነገር ብቻ ሲገጥማቸው ይመስላቸዋል። ላ ቢልኸይሪ በመልካምም ነገር ትፈተናለህ፣ በጤናህ ትፈተናለህ። ምን እየሰራህ ነው? ወጣትነትህ ፈተና ነው። ጊዜህ ፈተና ነው። እድሜህ ፈተና ነው። ወጣትነትህ ላስየማ ጸጋ ኒዕማ አላህ የሚሰጥህ ሁሉ ጸጋ ፈተና ነው።
እየፈተነህ ነው። አላህ ከዚህ እያለፍክ ነው፣ መልካም እየሰራህ ነው፣ እያበላሸህ ነው፣ ምን እያደረክ ነው የሚለው ነገር እያየ ነው። ወለነብልወነኩም بشيء من الخوف والجوع ونقص من الأموال والأنفس والثمرات። አላህ እንፈትናችኋለን በሆነ ነገር፣ من الخوف ፍራቻ ሊሆን ይችላል፣ በፍራቻ፣ والجوع በረሃብ ሊሆን ይችላል፣ በድርቅ፣ ونقص من الأموال ከገንዘባችሁ በመቀነስ ገንዘብህ ሊጠፋ ሀብት ሊወድም ይችላል። والأنفس ከነፍስም እንደዚሁ ሊቀነስብህ ይችላል። አባትህ ሊሞት ይችላል፣ እናትህ፣ ወንድምህ፣ እህትህ፣ ሚስትህ፣ ልጅህ፣ አጎትህ፣ አክስትህ፣ አያትህ፣ የምትወደው ለአንተ ዘንድ ጓደኛ ቅርብ የምትለው አላህ ሊወስድብህ ይችላል፣ ይፈትናል። والثمرات በአጠቃላይ ንብረቶችህ፣ ሀብትህ፣ ፍራፍሬህ፣ እርሻህ ሊወድም ይችላል፣ ቤትህ ሊፈርስ ይችላል፣ ባዶ ልትቀር ትችላለህ። የያዝከው ሁሉ ሊቃጠል ይችላል፣ ሁሉ ሊጠፋ ይችላል። ነገር ግን አላህ ምን አለ? ፈተና በዚህ እንፈትናቸዋለን በየትኛውም ነገር። ነገር ግን ወበሽር الصابرين ቁም ነገሩ ይሄ ነው። መፈተኑ ሳይቀርም ዋናው ነገር ከፈተናው መዳን ነው፣ ማለፍ ነው ፈተናውን። ወበሽር الصابرين እነዛ ሶብረኞች ትዕግስት አድራጊዎች አበስራቸዋል አላህ Subhanahu Wa Ta'ala። ማናቸው እነዛ ትዕግስተኞች ሶብር አድራጊዎች? الذين اذا اصابتهم مصيبه የሆነ ሙሲባ በደረሰባቸው ጊዜ قالوا انا لله وانا اليه راجعون። ምን አሉ? ኢና ሊላህ እኛም የአላህ ነን፣ ወኢና ኢለይሂ ራጂዑን እኛም ወደሱ ተመላሽ ነን። እንኳን አባት እናትን ቢሞት ተራቸው ሄደ፣ ተራቸው ደረሰ፣ እኔም ነገ ተከታይ ነኝ። እንኳን አባቴ እናቴ ወይም ወንድሜ እህቴ ልጄ ሚስቴ አይደለ አሽረፈል ኸልቂ ዐለ ልኢጥላቅ ነብዩ ዐለይሂ ሰላቱ ወሰላም ሞቶ የለ እንዴ? ኢና ሊላሂ ወኢና ኢለይሂ ራጂዑን ትላለህ። አቡበክር ስዲቅ ሞቶ የለ፣ ዑመር ሞቶ የለ፣ ዑስማን ውዱ ሰሓባ ሞቶ የለ። ታዲያ የፈለገ ሰው ቢሞት ከነሱ ይበልጥብናል? ከነብዩ ሰለላሁ ዐለይሂ ወሰለም ይበልጥብን ሰው አለ ለኛ? የለም። እሳቸው ሞቱ። ለዛ ነው እሳቸው ምን አሉ? ምንም ሙሲባ ቢደርስባችሁ የኔን ሞት አስታውሱ፣ ከኔ ሞት የበለጠ ምንም ሙሲባ አልደረሰባችሁም ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እነዛ ሶብረኞች ትዕግስተኞች እነማን ናቸው? الذين اذا اصابتهم مصيبه ከተጠቀሱ ሙሲባዎች ውስጥ አንዱ ሲደርስበት ምን የሚሉ? قالوا انا لله وانا اليه راجعون استرجاع የሚያደርጉ ናቸው። አላህ ለእነዚህ ሰዎች ምን አዘጋጀ? ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕመ። አላህ ለእነዚህ ሰዎች ሰለዋት ውዳሴ ከጌታቸው የሆነ ወረሕመ እዝነት፣ ወኡላኢከ ሁሙል ሙህተዱን ቅናቸውን መንገድ የተመሩት እነሱ ናቸው። አላህ Subhanahu Wa Ta'ala ትልቅ ሽልማት ኢማን ቀልባቸው እድሳት አላህ ሰጣቸው። المؤمن بحاجة إلى الصبر أمام مواجهته المصائب التي تجري عليه በሱ ላይ በሚደርስበት በማንኛውም ጉዳዩ ላይ ሙእሚን የሆነ አካል ሊጸና ሊታገስ ግድ ይሏል። ከአላህ መሆኑ አውቆ ወዶ እጅ ሰጥቶ ሳይናደድ ሳይበሳጭ ዋይ ዋይ ሳይል መጥፎ ንግግር ሳይናገር መጥፎ ድርጊት ሳይሰራ በምላሱም በሰውነት አካሉ ተቆጥቦ ትዕግስት ያደረገ ሰው ትልቅ ምንዳ አለው። በል الصبر من صميم العقيدة። ዑለሞች ሶብር ከዓቂዳ ጋር ነው የሚያያይዙት። እዚህ ጋር በደንብ አስምሩኝ ወንድም እህቶቼ፣ ሶብር ከዓቂዳ ጋር ይያያዛል። ከዓቂዳችን ጋር ዓቂዳ ምን ያክል ከባድ ጉዳይ እንደሆነ ታውቃላችሁ። ሶብር ከዓቂዳ ጋር ይያያዛል። እንዴት ከተባለ لأن الإيمان بالقدر هو أحد أركان الإيمان الستة። በአላህ ቀደር በአላህ ውሳኔ ማመን ወዶ መቀበል ከስድስቱ ከኢማን አርካኖች ማዕዘናቶች ውስጥ አንዱ ነው። أركان الإيمان ستة ومنه الإيمان بالقدر خيره وشره፣ በአላህ ውሳኔ ጥሩ ይሁን መጥፎ ማመን። ስለዚህ ይሄ ከኢማን ክፍል ነው። وثمرته በል የኢማንም ፍሬው ነው። ሶብር ማድረግ የኢማን ፍሬው ነው። በቀደር የማመን ፍሬ ነው። ከቀደር ከማመን ጋር የሚመጣ ነው። በቀደር ያላመነ እንዴት ይሶብራል? ከአላህ ዘንድ መሆኑን ያላወቀ አይሶብርም። ለዛ ስለሆነ ከኢማን ክፍል ውስጥ አንዱ ይመደባል። فمن لم يصبر على المصائب በሚደርስበት ሙሲባ ሶብር የማያደርግ ሰው فهذا دليل على فقدان هذا الركن أو ضعفه لديه። አንድ ሰው በቀደሩ በአላህ ውሳኔ በሶብር ያላደረገ በሚደርስበት መከራ መሳኢብ ሶብር የማያደርግ ሰው ምልክት ነው። ምን ይህ በአላህ ቀደር ቀዳ ቀደር የማመን የኢማን ክፍሉ ወይ እንደጎደለ ወይ ሙሉ በሙሉ እንደተወገደ እንደ ሰውየው ሁኔታ እንደ ሰውየው ሶብር ያለ ማድረግ ይለያያል። ሶብር ያለ ማድረግ ሙሉ በሙሉ ከሆነ الإيمان بالقدر خيره وشره የሚለው ሙሉ በሙሉ የጎደለ ይሆናል። ስለዚህ ኢማኑ ጥያቄ ምልክት ውስጥ ይገባል። አይ በኢማን ቀደር በቀደር ያምናል፣ ግን ነገር ግን በተወሰነ መልኩ ትዕግስት የማያደርግ ሶብር የሌለው ከሆነ ይጎላል እምነቱ። ስለዚህ ከሶብሩ ጥንካሬና መጨመርና ማነስ የተነሳ ኢማኑም እንደዚሁ ከፍ ዝቅ የማለት ነገር ይመጣል ማለት ነው። طيب በል ከዚህም አልፎ ኩፍር ቦታም ሊደርስ ይችላል። ኩፍር ዱነ ኩፍር ከእስልምና የሚያወጣ ኩፍር ደረጃ እንኳን ባይደርስ ትንሽኛው ኩፍር ውስጥ ይከታል። በሶብር ያለ ማድረግ ነብዩ አለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ኢማም ሙስሊም በዘገበው ሐዲስ ላይ ምን ይላሉ? اثنتان في الناس هما بهم كفر الطعن في النسب والنياحة عن الميت። ሁለት ነገራቶች በሰዎች ላይ ይኖራሉ አሉ። እነዛ ነገራቶች ግን ኩፍር የኩፍር ነገር አለባቸው፣ የኩፍር ቅርንጫፍ አለባቸው። እነሱም الطعن في النسب በዘር በጎሳ መሳደብ፣ መተቸት፣ ማነወር እንዲሁም ደግሞ والنياحة على الميت በሟች ላይ ሶብር ያለ ማድረግና እየገጠሙ ማልቀስ አሉ። ሶብር ያለ ማድረግ እየገጠሙ ማልቀስ በውስጣቸው ኩፍር አለ። አይ ኩፍሩ ትንሽኛ ኩፍር እንደሆነ ዑለሞች ይገልጻሉ ማለት ነው። ትንሽኛ ኩፍር እንደሆነ ዑለሞች ይገልጻሉ ማለት ነው። ለዛም በሌላ ሐዲስ ነብዩ አለይሂ ሰላቱ ወሰላም في الصحيحين ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? ለይሰ ሚና አሉ፣ ከኛ አይደለም። መን ضرب الخدود ጉንጩን የመታ፣ ወሸቀ الجيوب ኮሌታው በአጠቃላይ ልብሱን የቀደደ፣ ወደዓ ቢደዕወ الጃሂልያ በጃሂልያ ጥሪ የተጣራ ዋይ ዋይ እያለ እሪ ያለ የጮኸ የገጠመ ያለቀሰ ያልሶበረ ለይሰ ሚና ከኛ አይደለም አሉ። እንግዲህ ሚነል ከባኢር ነው ማለት ነው። ትልቅ ነገር ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala يجري المصائب على عباده لحكمة عظيمة። በአንተ ላይ ብዙ አይነት በላ ሙሲባ ሊመጣ ይችላል። ለምን ብላል? አላህ ለሻው ሕክማ ጥበብ። አላህ በአንተ ላይ የሚመጣው ነገር ሁሉ በአላህ ፍቃድ ነው ብለናል አይደል? ስለዚህ አላህ ደግሞ የሚሰራው ነገር ሁሉ ከአላህ ድርጊት ተግባር ጀርባ ምን አለ? ሕክማ ጥበብ አለ። ምን ጥበብ አለው? እስቲ ምሳሌ ሙሲባ በአንተ ላይ በመምጣቱ ምን ጥበብ አለ? አንደኛ ሚንሃ أنه يكفر بها الخطاياهم ወንጀልህ ያጥብልሃል። ሙሲባህ ወንጀል ያጥብልሃል። እኛ ተሳሳቾች ነን፣ ወንጀላችን ብዙ ነው። ስትሶብር፣ ስትጸና፣ ስትታገስ ብዙ ወንጀልህ ይታበሳል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አነስ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢዛ አራደ አላሁ ቢዐብዲሂ ኸይራ አላህ በአንድ ባሪያ መልካም ሲሻለት ዐጀለ ለሁ العቁባ ፊ ዱንያ ዱንያ ላይ ቅጣቱ ያፋጥንለታል፣ አኼራ አያስቀምጥበትም፣ ዱንያ ላይ ይቀጣዋል። በሆነን ሙሲባ አላህ ያመጣበታል። ያ ምን ኸይር የፈለገለት ሰው። ወኢዛ አራደ ቢዐብዲሂ ሸራ መጥፎ ነገር ሲፈልግ ደግሞ አላህ በባሪያው መጥፎ ነገር አምሰከሁ ዐንሁ ቢዘንቢሂ እስከነ ወንጀሉ ዝም አድርጎ ይይዘዋል። ሐታ ይዋፊ ቢሂ ይዋፊ ያኒ ያን ሐታ ይዋፊ ቢሂ የውመል ቂያማ የውመል ቂያማ እስኪመነዳው ድረስ የስራው የእጁን የውመል ቂያማ አሳማሚ በሆነ ቅጣት አሳማሚ በሆነ በጀሃነም እሳት እስኪቃጠልና ያን እስኪያደርግ ድረስ አላህ ዝም ይለዋል፣ ሙሲባ አያመጣበትም። ምክንያቱም ሙሲባ ትከፊሩ الخطايا ወንጀል ታብሳለች። ስለዚህ አንተ ላይ የሚመጣ ሙሲባ ለኸይር ነው፣ ጥበቡ ይሄ ነው። አላህ ወንጀልህን ያብስልሃል፣ ደረጃህን ከፍ ያደርግልሃል። ሌላ አይደለም። አላህ ያንተን አባት በመግደል፣ ያንተን እናት በመግደል፣ ያንቺን እናት አባት በመግደል፣ ያንተን ሀብት በማጥፋት፣ ያንተን ጤና በመያዝ፣ አንተን ድሃ በማድረግ አላህ የሚጠቀመው ነገር የለም። ግን ለራስህ ነው። ጥበብ አለው ከጀርባው። ከታገስክ ከጸናህ ብዙ ሽልማት አለ። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምን ብሎ ይናገራል? አጂብ የሆነ ንግግር ይናገራል። ይህን አስመልክቶ ምን አለ? አልመሳኢቡ ኒዕማ፣ ሙሲባ በላ ጸጋ ነው አለ። ላኢላሃ ኢለላህ። እንዴት እንገነዘበው ይሆን ይህንን? አልመሳኢቡ ኒዕማ፣ ሙሲባዎች ጸጋ ናቸው አለ። ለምን ሲባል ሊአነሃ ሙከፊራቱ ሊዙኑብ፣ ምክንያቱም ወንጀል ያብሳል። እንዴ ወንጀል የሚያብስ ነገር ተገኝቶ ወተድዑ ኢላ الصبر ፈዩሳቡ ዐለይሃ፣ ከዚህም አልፎ ወንጀልም ከማበስም አልፎ ሰውየው ሶብር እንዲያደርግ ያደርጓል። ሶብር በማድረጉ ደግሞ ተጨማሪ አጅር ያገኛል አሉ። ወተቅተቢ አልኢናበተ ኢለላህ ወደ አላህ እንዲመለስ ያደርገዋል። ልክ የሆነ ነገር ኳ ሲያደርግ አላህ ሲሰጥህ አሃ ትላለህ። ድንበር አልፍ ያለው ይሆን ቆም ትላለህ። አላህ ታስታውሳለህ፣ ወደ እሱ ትመለሳለህ። አስተግፊሩላህ አላህ ሆይ አዎ ይህ ከኔ የመጣ ነው ብለህ ወደ አላህ እንድትመለስ ያደርግሃል። ወዙል ትንሽ መሆንህን፣ ምክንያቱም አቅም ቢኖርህ ምን ቢኖር አንተ ያ ነገር እንዲከሰት ባትፈልግም ትከላከል ነበር፣ ግን እንደማትችል ኃይል ቁዋ ሁሉ የአላህ እንደሆነ አንተ ምንም አቅም እንደሌለህ የአላህ ባሪያ እንደሆንክ እንድታውቅ ወደሱ እንድትመለስ ለሱ እንድትተናነስና እንድትዋደቅ ያደርግሃል። አልኢዕራዱ ዐኒል ኸልቅ ከፍጡር እንድትርቅም ያደርግሃል። በሰበቡ ከፍጡር እንድትርቅ፣ ምክንያቱም የትኛው ወሊ ነው አላህ በአንተ ላይ ሊመጣ የሻውን በላ ሊከላከል የሚችለው? ማን አለ? ማንም የለም። እከሌ ይደርስልኛል፣ እከሌ ያድነኛል፣ ልጄን ከመውሰድ ጤናዬን ከመውሰድ ይጠብቀኛል ብለህ የምትለው ሰው እንደሌለ ማንም አላህ እንጂ ላንተ ማንም አላህ የሻውን ነገር በአንተ ላይ እንዳይከሰት የሚያደርግ እንደሌለ አላህ ኃያል እንደሆነ እንድታውቅ ያደርጋል። ከፍጡር እንድትርቅ፣ ቀልብ በፍጡር እንዳይንጠለጠል፣ እከሌ ወሊማ ቢሆን ኑሮ ይከላከል ነበር፣ ስለ አልተከላከልም ዋጋ የለውም ማለት ነው እንድትል ያደርግሃል። ስለዚህ ኒዕማ ነው። መቼ ባይሆን ኒዕማ የሚሆነው ይህ ሙሲባ ኒዕማ የሚሆነው ለማን? ለሶበረ፣ ለታገሰ፣ ለጸና ሰው። አላህ ድህነት አምጥቶበት ጤና ወስዶበት ከቤተሰቡ አንዱ ገሎበት ጽናት ያለው ሰው የሶበረ ሰው ኒዕማ ትልቅ ጸጋ ላይ ነው ያለው፣ ትልቅ ኒዕማ ላይ ነው፣ አላህ የወደደው ሰው ነው። በተቃራኒው ያልሶበረ እሱ ጸጋ ላይ ነው እንዳትል፣ እሱ ኒዕማ ሳይሆን ኒቅማ ቅጣት ነው በሱ። ማይሶብር ሰው ትዕግስት የሚያደርግ ሰው ከብዙ ነገር አንፃር ነው የሚከስረው ኪሳራው። አንደኛ አላህ የወሰነው ውሳኔ ስለሆነ ሀብትም ከሆነ መጥፋቱ አይቀርም፣ ልጅም ከሆነ ቤተሰብም ከሆነ ከመሞት አይድንም፣ ጤናህም ከሆነ ከመያዙ አይቀርም። ያለመሶበርህ የአላህን ቀደር በፍጹም ሊቀይር አይችልም፣ በፍጹም። ሁለተኛ ሶብርህን ታጣለህ፣ አጅር ታጣለህ። አጅር ሶብር አድርገህ ብዙ አጅር ማግኘት ስትችል ሶብር ባለማድረግህ አጅሩን አጥተሃል። ሁለተኛ፣ ሶስተኛ ከዛም አልፎ ሌላ ድርጊት ፊት መምታት፣ መበሳጨት፣ መናደድ የምታመጣ ከሆነስ ወንጀል፣ ሌላ ሶስተኛ ወንጀል ይጻፍብሃል። ለእንዲህ ሰው ሶብር ለሌለው ሰው በላ ሙሲባ ለሱ ቅጣት ነው። አንዳንዱ አላህ ሲፈትነው ማሻአላህ ይሰግዳል፣ በቃ አላህ አላህ ይላል፣ እቀራለሁ፣ በቃ ሙእሚን ነኝ ሙእሚን። አላህ እምነትህ ምን እንደሆነ እስቲ ያለህ ለአላህ ያለህ ነገር ሊያሳይ ግልጽ ሊያደርግ ሲፈልግ በላ ያመጣባል። ከዛስ መስጂድ ሄዶ ጀማዓ መስገድ ይተዋል። ኒቃቧን ታቆልቃለች። አላህ ትንሽ የስራ ያዝ ሲያደርግባት በሆነ ስራ ሲፈትናት خلاص ኒቃቧን ታቆልቃለች፣ እክትላጥ ትፈጥራለች። ወንዱም ልክ እንደዚሁ ትንሽ ያዝ ሲያደርገው ድሮ ሐራም ሲሉ የነበረው ሪባ ውስጥ ይገባል፣ ማጭበርበር ይጀምራል፣ መስረቅ፣ የሐራም ንግድ ይጀምራል። መስጂድ ሄዶ መስገድ ያቆማል። ሲቀራ የነበረ ቂራት ያቋርጣል። ምንም ነገር በቃ خلاص ነገራቶቹ ምን ያደርጋል? በገላጥ ይገለብጠዋል። ይሄ ለዚህ ሰው ሰላትን ይተዋል፣ ይበሳጫል፣ ይሳደባል፣ ከፊሉ ሚስቱን ይፈታል፣ ልጁን ይመታል፣ እቃ ይሰብራል። ያ ተማፊ ምንም እንትን የለውም። ይሄ ሰው ከብዙ ነገር አንፃር የከሰረ ይሆናል ማለት ነው። ናም ለዛ ነው አላህ Subhanahu Wa Ta'ala ለነዚህ ለሚሰብሩ ሰዎች አላህ ውዳሴና ሌላ ነገር ያዘጋጅላቸዋል ማለት ነው። ናም ሙሲባዎች በእርግጥ ከፍ ሊሉ ይችላሉ፣ አንዳንዴ ሊደራረጉም ይችላሉ። እሰይ ሶብር። ለዛ ነው ነብይ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ዒዘመል ጀዛ አሉ፣ የምንዳ ትልቅነት ምንዳ የሚተልቀው ማዕ ዒዘሚል በላ፣ በላ በትልቅ ቁጥር ምንዳ ይተልቃል አሉ። በአንተ ላይ የደረሰው ሙሲባ በአንድ ዓመት ውስጥ ብዙ ሙሲባ አጋጥሞ ሊሆን ይችላል። በተለያየ አይነት መልኩ ሙሲባ በተፈራረቀብህ በጨመረብህ ቁጥር አጅርህ ከፍ ያለ ወንጀልህ እየታበሰ ለጀነት እየታጨህ ትሄዳለህ። ለጀነት እየታጨህ በሚደርስብህ ሙሲባ ዱንያ ላይ ምንም ወንጀል ሳይኖርብህ ልክ እናቱ እንደወለደችው ህፃን ልጅ በክብር አኼራ እንድትገባ ጀነት እንድትወርስ ጸጋ እንድታገኝ ትደረጋለህ። የመልእክተኛው ጎረቤት እንድትሆን ከሰሃቦች ጋር እንድትሆን ትደረጋለህ። نعم وإن الله إذا حب قوما ምን አለ ነብዩ ሰለላሁ ዐለይሂ ወሰለም? አላህ የሆኑ ሰዎች ሲወዳቸው እብተላሁም ይፈትናቸዋል አሉ። ፈመን ረዲየ ይህ የአላህ ፈተና በላ የወደደ የተቀበለ فله الرضا፣ አላህ ውዴታ ይጽፍለታል። አላሁ አክበር። ልክ ሲወድ አላህ እጅ ሲሰጥ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ሶብር ሲያደርግ አላህ የሱን በላ ወደደ። የዚህን ጊዜ ባሪያዬን ያወድሰዋል። አልፎም የአላህ ውዴታ ይጽፍለታል። አላህ ከወደደ ምን ትፈልጋለህ? የአላህ ውዴታ ካገኘ ምን ትፈልጋለህ? ወሪድዋኑ ሚነላሂ አክበር፣ ከምንም ነገር በላይ ነው የአላህ ውዴታ። ምን ትፈልጋለህ ከዚህ በላይ? ግን ወመን ሰቂጠ ሶብር ያላደረገ የተቆጣ ሌላን ያደረገ የሶብር ተቃራኒ ነገር የፈጸመ ፈለሁ ሱኽጥ ለሱ የአላህ ቁጣ አለ። ኢነል ጀዛ ሚን ጂንስ العمل የሰራኸው ነው የምታገኘው። ለሱ ምን አለው አለ አላህ Subhanahu Wa Ta'ala ቅጣት ያኒ ቁጣ አለው አለ። ላ ኢላሃ ኢለላህ። ከአላህ ቁጣ አላህ ይጠብቀን። አላህ የተቆጣበት ሰው የት ሊገባ? ከዛም በተጨማሪ ወአኽበረ አነሁ መዐ الصابሪን ቢነስሪሂ ወተእይዲሂ አላህ Subhanahu Wa Ta'ala በቁርአኑ ምን አለ? ከሶብረኞች ጋር እንደሆነ ቢነስሪሂ በእርዳታው ወተእይዲሂ በማገዝ በመርዳት አላህ ከሶብረኞች እንደሆነ አላህ በቁርአኑ ምን አለ? ያ አዩሃ الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። እናንተ አማኞች ሆይ استعينوا ታገዙ፣ ለሚደርስባችሁ ችግር ለጉዳያችሁ ታገዙ፣ እገዛን ፈልጉ። በምን? ቢሶብር ወሰላህ ሶብር በማድረግና ሶላት በመስገድ አለ አላህ Subhanahu Wa Ta'ala። በሶብርና በሶላት ለሚገጥምህ ችግር፣ ለሚመጣብህ ሙሲባ፣ ለሚያጋጥምህ ሙሽኪላ በአጠቃላይ ለመታገዝ እገዛ እርዳታ ለማግኘት ከፈለክ አላህ እንዲረዳህ እንዲያግዝህ ከፈለክ ሶብር አድርግ፣ ሶላት ስገድ። አላህ ሁሉ በኸይር ይቀይርልሃል። ቀጥሎ ምን አለ አላህ Subhanahu Wa Ta'ala? ኢነላህ መዐ الصابሪን አላህ ከሶብረኞች ጋር ነው አለ። ትዕግስት ከሚያደርጉት ከሚጸኑት ጋር ነው አለ። ይህ ነገር እንደ ቀላል ልናየው አይገባም። ትልቅ ቦታ ልንሰጠው የሚገባ ጉዳይ ነው ማለት ነው ሶብር የሚባለው ነገር። ከዚህ በመቀጠል ደግሞ አላህ Subhanahu Wa Ta'ala ውድ ባሮች ነብያቶች ምን ያክል ይሶብሩ ነበረ፣ ትዕግስታቸው ሶብራቸው ምን ያክል ነበር የሚለው ኢንሻአላህ አጠር ባለ መልኩ አቅርብላችኋለሁ ኢንሻአላህ። ኡሉል ዐዝም ሰበረ ኡሉል ዐዝም ሚን الرسل ከሩሱል እነዛ የቁርጥ ውሳኔ ባለቤት የሚባሉት ወሳኝ ወሳኝ አምስት ሩሱሎች መልእክተኞች ሶብር አድርጓል። ዐለል መሻቅ በሚደርስባቸው መሸቃ ችግር ሙሲባ ታግሰዋል። ተምሳሌቶቻችን ናቸው። ከባድ በሆነም በላ ፊትና ተፈትነዋል። ሰበረ ኑህ ዐለይሂ ሰላም ኑህ ሶብር አደረገ። ወቀዳ 1000 ሰነትን ኢላ 50 ዓመን ኩሉሃ ዳዕዋ እያደረገ ወደ አላህ እየተጣራ ከህዝቦቹ የተለያየ ሙሲባ እየደረሰበት እየተንገላታ 950 ዓመት ሶበረ፣ ትዕግስት አደረገ። ሱብሃንአላህ። ወሰበረ ኢብራሂም ዐለይሂ ሰላም ኢብራሂምም ሶብር አደረገ። ዐላ ኩል ማ ነዘለ ቢሂ በደረሰበት ሁሉ ነገር ፈጁሚዕ ለሁ ልሐጠብ እንጨት ተሰበሰበ፣ ብዙ እንጨት። ወኡቂደ ለህ እሳት ተቀጣጠለለት። ወኡልቂየ ፊሃ በዛው እሳት ተጣለ። ሶብር በማድረጉ በመጽናቱ በአቋሙ ቀጥ በማለቱ በአላህ ትእዛዝ ሁሉ በአላህ እጅ መሆኑ በማወቁ ፈካነት ለሁ በርደን ወሰላማ ያቺ አቀጣጣይ እሳት የምታቀጣጠል እሳት ምን ሆነችለት? በርደን ወሰላማ በራዳማ ማታቃጠል ማትቀዘቅዝ ምትመች ምቹ አደረገለት አላህ Subhanahu Wa Ta'ala። ወከዛሊከ ወሙሳ ዐለይሂ ሰላም ሙሳም ሶብር አደረገ። የስቢሩ ዐላ አዛ ፊርዓውን ወጀበሩቲሂ ወጡግያኒሂ ሙሳም እንደዚሁ ከፊርዓውን ከዛ ግፈኛ መሪ ከሱ ተከታዮች ከሱ አጨብጫቢዎች ብዙ አዛ ደረሰበት፣ ሶብር አደረገ፣ ታገሰ። አላህ ነጃው ፈረጁ እስኪያመጣለት ድረስ። ወሰበረ ዒሳ ዐለይሂ ሰላም ዐላ ተክዚብ በኒ እስራኤል ለህ ነቢዩላህ ሙሳ ያኒ ዒሳም ሶብር አደረገ በኒ እስራኤል ሲያስዋሹት ውሸታም ሲሉት፣ ወረፈደ ዳዕወተህ ዳዕዋውን እምቢ ሲሉት ሶብር አደረገ። ወየስብሩ ዐላ ከይድህም ወመክርህም በሚደርስበት በእነሱ ከይድ ተንኮልና ሴራ ሶብር ያደረገ ሐታ አራዱ አን የቅቱሉሁ ወየስሊቡህ እስኪገሉት እንዲገሉትና እንዲሰቅሉት ለመግደልና ለመስቀል እስኪፈልጉ ድረስ አዛቸው ድንበር አልፎ የሚደርስበት በላ ሙሲባ ምን ማድረግ እስኪያደርጉ እስኪያስቡ ድረስ፣ እንዲሰቅሉትና እንዲገሉት እስኪያስቡ ድረስ በኒ እስራኤሎች። ግን ሶበረ። ነገር ግን አላህ Subhanahu Wa Ta'ala ሁላቸውም ነጃ አወጣቸው። ወአማ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ውዱ ነብያችንም ብዙ ነገር ደረሰባቸው። فما أكثر ما لاقاه في سبيل نشر هذا الدين فصبر صلوات ربي وسلامه عليه። ስንት ያልደረሰባቸው ነገር አለ። ዛሬ እኔ እናንተ ይህንን እስልምና በሰላም እንድናገኝ፣ እስልምና እንደኛ ዘንድ እንዲደርስ ዘንድ፣ ከሽርክ፣ ከኩፍር፣ ከቢድዓ፣ ካልባሌ እምነት ነፃ ወጥተን ከጀሃነም እሳት ድነን ጀነት እንድንገባ፣ የዱንያም አኼራ ደስታ ተድላ እንድናገኝ ለኛ ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስንት መከራ ደረሰባቸው። ሁሉም ግን በሶብር በትዕግስት አሳለፉት። የሶብራቸው መጨረሻ አሰብሩ ዲያ እንደተባለው ብርሃን ኑር ሆነ፣ ዓለም አበራ። قال الله تعالى أمر نبيه محمدا صلى الله عليه وسلم بالصبر። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሶብር አዘዛቸው። ለማን? ለኛ አይደለም። ለአላህ መልእክተኛ እንግዲህ ለአላህ መልእክተኛ ታዘዘ ትእዛዝ ለኛም ነው፣ ግን ለመልእክተኛው ራሱ በሶብር ታዘዙ። فاصبر كما صبر أولو العزم من الرسل አላቸው። فاصبر ሶብር አድርግ ታገስ፣ كما صبر أولو العزم እነዛ የቁርጥ ውሳኔ ባለቤቶች ዒሳ፣ ሙሳ፣ ኢብራሂም፣ ኑህ እንደሶበሩ አንተም ሶብር አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶብር ትዕግስት አድርግ፣ ብዙ ነገር ይደርስብሃል። فاصبر ትዕግስት አድርግ አላቸው። نعم ኢማሙ ሳዕዲ ምን አሉ? የአላህ መልእክተኛ ይሄን የቁርአን አንቀጽ የነገራቸው ብዙ አዛ ስለሚደርስባቸው ብዙ ነገር ስለነበረ ከዛ ነገር አንጻር ተስሊያ ለማጽናናት ካንተም በፊት የነበሩት እንደዚሁ ብዙ መሸቃ ደርሶባቸዋልና ሶብር ብሎ አዘዛቸው አሉ። ሚገርም ደግሞ ከዚህም አለ አዩብ ዐለይሂ ሰላም ወሰብሩሁ ዐላ አልበላ። አዩብ ነቢዩላህ አዩብ ስንት መከራ ሙሲባ ደረሰበት። ሶብሩስ ምን ይመስል ነበር? ካነ ነቢዩላህ አዩብ ዐለይሂ ሰላም ነቢዩላህ አዩብ ነበረ። በል ያኔ በሶብርም ጋያ ድንበር መጨረሻ ድካ ይደረስ የሚባል ሶብር እስኪሶብር ድረስ حتى وبه يضرب المثل في ذلك انه صبر ሲነሳ ነቢዩላህ አዩብ ይነሳል። ሶብር ከተነሳ ነቢዩላህ አዩብ ይነሳል። የሶብረኞች ተምሳሌት ነው፣ ትልቅ ምሳሌ ነው። አላህ ምን አለ? وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብ ጥሪ ያደረገ አላህ ፈተነው። አላህ ሲያወና አዩብ ምን አለ ዓለይሂ ሰላም? ብዙ ሙሲባ ደረሰበት። ما كان أصابه من البلاء في ماله በገንዘቡ፣ وولده በልጆቹ፣ وجسده በሰውነት አካሉም አላህ ፈተነው፣ በሚስቱም አላህ ፈተነው። ምክንያቱም وذلك أنه كان له من الدواب والأنعام والحرث شيء كثير ልጆችም ብዙ ነበሩት፣ ሀብትም ብዙ ነበረው። ነቢዩላህ አዩብ ብዙ ልጆች፣ ብዙ ቤቶች፣ የሚያማምሩ ቦታዎች ነበሩት። فابتلي في ذلك كله አላህ አንድ ሳይቀር በሁሉ ፈተነው። አንተ ምናልባት አንድ ትንሽ ነገር ደርሶብሃል፣ እንቅፋት ስለመታን አንሶብርም፣ ትንሽ መርፌ ስለወጋን አንሶብርም፣ ትንሽ ነገር እሳት ስላቃጠልን ዓለም ያኔ ሰማይ ለመንካት እንደርሳለን። ነቢዩላህ አዩብ በሁሉ ፈተነው፣ አንድ አልተወው። وذهب في آخره كل መጨረሻ ላይ ሁሉም ሄዱበት፣ ሀብቱም ሄደ፣ ቤቱም ጠፋ፣ ልጆችም ሞት። አላሁ አክበር። ይሄም አልበቃም። ثم ابتلي على جسده في جسده በገላውም በሰውነት አካሉ ተፈተነ። لا إله إلا الله። ጁዛም በሚባል በሽታ አላህ ፈተነው። ምንም የሰውነት አካሉ በዚህ በሽታ ያልተጠቃ አልነበረም፣ ቀልቡና ምላሱ ሲቀር ያሉ ዑለሞች ቀልቡና ምላሱ ሲቀር ሁሉ የሰውነት አካሉ በኸላስ ማንም ከሱ ጋር መቀማመጥ እስኪጠላ ድረስ፣ ማንም የሚኻድመው እስኪያጣ ድረስ ከባለቤቱ በስተቀር። ግን እንደዛም ሆኖ ሶበር፣ በቀልቡና በምላሱ አላህን ያወሳ ነበር፣ ይታገስ ነበር፣ አልተበሳጨም። መጨረሻ ላይ አላህ Subhanahu Wa Ta'ala ፈረጅ አመጣለት፣ ሁሉ ነገር ተካለት፣ በኸይር ቀየረለት። በቁርአኑም እስከ የውመል ቂያማ እንዲወሳ እስኪወሳ እንዲወሳ አደረገው። ይህ የሶብሩ አንዱ የጽናቱ ውጤት ነው ማለት ነው። ሌላው ከሰብሮች ሁሉ ከትዕግስቶች ሁሉ የሚደንቅ የሚገርም ትልቅ ትምህርት የሚገኝበት አንድ ተምሳሌት ልጥቀስላችሁ። እሱም ነቢዩላህ ኢብራሂም ወብነሁ እስማዒል ዓለይሂም ሰላም ወሰብሩሁማ ዐላ ጣዓቲላህ፣ የነቢዩላህ ኢብራሂም እንዲሁም ደግሞ የልጃቸው የሶብር ታሪክ፣ የሶብር ሁኔታ፣ ጽናታቸው፣ ትዕግስታቸው ምን ይመስል ነበር? አላህ ስብሓነሁ ወተዓላ በተከበረው ቁርአኑ በሱረቱ ሳፋት በሚገርም ሁኔታ ጠቅሶልናል። የዚህ የአባትና የልጅ ቂሳ አላህ ስብሓነሁ ወተዓላ ዓጂብ በሆነ ሁኔታ ነው የገለጸው። የሚገርመው ነገር ነቢዩላህ ኢብራሂም ይህ ልጃቸው እስማኤል በምን አይነት ሁኔታ ነበር ያገኙት? አላህ ምን አለ? ይህንን ጉዳይ ሲገልጽ ነቢዩላህ ኢብራሂም ዱዓ አደረጉ። ረቢ ሀብሊ ሚነ ሳሊሒን አሉ። ጌታዬ ሆይ ልጅ ስጠኝ። ሀብሊ አይ ወለድ፣ ልጅ ስጠኝ፣ ሚነ ሳሊሒን ከደጋግ ከሆኑት ከደጋግ ባሮችህ አንድ ሳሊህ የሆነ ልጅ ስጠኝ ብለው አላህን ለመኑ። ይህ ልመና የመውለድ ተስፋቸው ካለቀ፣ ሚስታቸው እድሜያቸው ከገፋ በኋላ ነበር። አላህም ምን አለ? ፈበሸርናሁ ቢጉላሚን ሐሊም። ፈበሸርናሁ አበሰርነው አለ አላህ Subhanahu Wa Ta'ala። አበሰርነው ቢጉላሚን ሐሊም፣ ልጅ ሰጠነው። እሱም ሐሊም ታጋሽ የሆነ፣ ይበልጥ እንደው በጣም ታጋሽ ማለት ነው። በጣም ታጋሽ በሆነ ልጅ እስማኤልን ማለት ነው አላህ ሰጠነው አለ። ተደሰቱ። እድሜያቸው ከሄደ በኋላ አንወልድም ብለው ተስፋ ከቆረጡ በኋላ አጃኢበኛው ጌታ አላህ Subhanahu Wa Ta'ala ልጅ ሰጣቸው፣ እስማኤልን ሰጣቸው። ተደሰቱ አባትና እናት። ኢብራሂም ደስ አላቸው። ፈለማ በለገ ማዐሁ ሰዕየ፣ ልክ እስማኤል ልጅነቱ ህፃንነቱን ተሻግሮ ከኢብራሂም ጋር አብሮ መሄድ ሲጀምር፣ ከአባቱ ጋር ከኢብራሂም አብሮ መንቀሳቀስ ሲጀምር፣ ልክ የልጅ ፍቅር ይበልጥ የሚጨምርበት ሰዓት ማለት ነው። ልጅ እንግዲህ ከአባት ከእናቱ ጋር አብሮ መከተል መሄድ ሲጀምር ጣጣው ጨርሷል ማለት ነው። ህፃንነቱ መሸቃው ሁሉ ነገር ጨርሷል። በቃ خلاص ካሁን በኋላ በእግሩ መሄድ ጀምሯል። መንቀሳቀስ በቃ ይዘኸው ትሄዳለህ። የትም ተጫዋች ነው የሚሆነው። የዚህን ጊዜ የልጅ ፍቅር ይጨምራል። ልክ ኢብራሂም ልክ እንዲህ የልጃቸው ፍቅር ሌላ ልጅ የለም እንግዲህ በጨመረ ሰዓት አብሯቸው ልጃቸው እስማኤልን መንቀሳቀስ በጀመረ ሰዓት በዚህ ሁኔታ ላይ አላህ ሊፈትናቸው ፈለገ። ኢብራሂም ለልጃቸው ያላቸው ውዴታ አላህ ስለሚያውቅ ሊፈትናቸው ፈለገ። ቃለ ያ ቡነይ፣ ልጄ ሆይ አሉት። አላሁ አክበር። ልጄ ሆይ ኢብራሂም ለእስማኤል፣ إني أرى في المنام أني أذبحك فانظر ماذا ترى አሉት። ነቢዩላህ ኢብራሂም በሕልማቸው ልጃቸው ሲያርዱ አዩ። የነቢያቶች ህልም ደግሞ ወህይ ነው። ስለዚህ يا بني ምወድህ ልጄ ሆይ إني أرى في المنام እኔ በመናሜ አይቻለሁ አሉት። أني أذبحك አንተን ሳርድህ አየው። ስለዚህ ትእዛዝ ነውና የአላህ ትእዛዝ ነው። አላህ አንተን እንዳርድህ አዞኛል። فانظر ተመልከት፣ ماذا ترى ምን ትላለህ በዚህ ጉዳይ ላይ ምን ሐሳብ አለህ? እኔስ አንተን በማረድ ያኒ ታዘዝኩኝ በሚል ይህንን አባት ነቢዩላህ ኢብራሂም ለልጅ ይህንን ጉዳይ አቀረቡ። ልጁስ ምንድን ነበር? قال يا أبت افعل ما تؤمر፣ አባቴ ሆይ افعل ፈጽም አለው። ما تؤمر የታዘዝከውን ፈጽም። خلاص ستجدني ታገኛለህ ኢንሻአላህ በአላህ ፈቃድ من الصابرين ከሶብረኞች ታገኛለህ። አላሁ አክበር። ወላሂ ይህ ታሪክ አጂብ ነው። افعل አለው እስማኤል ትዕግስተኝነቱ፣ የአባት እናቱ ያለው ታዛዥነት፣ አልፎም ደግሞ ለጌታው ትእዛዝ እጅ መስጠት። አላሁ አክበር። ለአባቱ አንገቱ ሰጠ። ማን ይሄንን ያደርጋል በዚህ ዘመን? ማን ለአባቱ ለእናቱ እንደሚታዘዛል? ማንስ ለጌታው ትእዛዝ እንደ እጅም ይሰጣል? እንኳን አንገታችን ልንሰጥ ልብሳችን እንኳን ከቁርጭምጭሚት ለመቀስ ሰጠን መቁረጥ አቃተን። እንኳን አንገታችን ሊቆረጥ እንሰጣለን፣ ልብሳችን መቁረጥ አቃተን፣ እንጎትታለን። የጌታዋን ትእዛዝ የታዘዘችበት ኒቃብ መልበስ አቅቷት ሰውን ስትፈተን ነው እያየን፣ እንኳን ለጌታዋ ትእዛዝ ለመታረድ እጅ እግር ልትሰጣት ይኸው እያየን ነው። ወንዱም ሴቱም እንዴት እየተፈተነ በጌታው ትእዛዝ ላይ ምን አለ? فافعل ما تؤمر የታዘዝከው ፈጽም አባቴ ሆይ አለ። አላሁ አክበር። ستجدني ታገኛለህ ኢንሻአላህ በአላህ ፍቃድ አለ። ሱብሃንአላህ ሶብር አለሁ በቃ ብሎ አላለም። እንደውም ሶብሩ በአላህ ትእዛዝ ያኒ በአላህ መሺአ ፍቃድ አቆራኘው ገደበው። ለምን ማንኛውም ነገር ከአላህ መሺአ ውጪ የሚሆን ነገር ስለሌለ ኢንሻአላህ ستجدني ኢንሻአላህ من الصابرين ከሶብረኞች ታገኛለህ። فلما أسلما وتله للجبين አባትም እንግዲህ የአላህ ትእዛዝ አባትም የዋዛ አይደለ፣ ልጅም የዋዛ አይደለ። ሁለቱም አላህ የመረጣቸው ባሮች ናቸው። አባትም ልጅም እጅ ሰጡ ለአላህ ትእዛዝ። ወተለሁ للجبين ነቢዩላህ ኢብራሂም እስማኤልን በግንባሩ ደፉት ሊያርዱት። لا إله إلا الله። ተሰወሩ ያ የሚታረደው ማን እንደሆነ በደንብ አስቡ። በምን አይነት መልኩ የተገኘ ውድ ልጅ ነው እስማኤል። ሌላ የሌላቸው እሱ ነው በመከራ ያገኙት። እረዱ ተባሉ። አላቅማሙም። ለአላህ ትእዛዝ ወደ ኋላ የለምና ውስጣቸው በኢማን በሶብር በጽናት በተቅዋ በኢማን የበለጸገ ነውና ለአላህ ትእዛዝ እጅ ሰጡ። ልጅም እሺ ብሎ መሬት ላይ ተደፋ በግንባሩ። አባትም ያዘው ሊያርድ። ለምን በግንባር ደፋው? ሲያርደው አይኑን ሲያየው አይችልም። አባት ነው። ለአላህ ትእዛዝ እጅ ስለመስጠት ነው እንጂ የአላህን ትእዛዝ ለመፈጸም ነው እንጂ አባት እንዴት ልጁ ላይ ግን ከምንም በላይ የአላህ ትእዛዝ የበላይ የሚያደርጉ ናቸው። የአላህን ትእዛዝ ከህይወታቸው ከምንም በላይ የሚያስቀድሙት ናቸው። ሁለቱም ለአላህ ትእዛዝ እጅ ሰጡ። ፈለማ አስለማ አባትና እናት ሁለቱንም አንድ ላይ አባትና ልጅ ማለት ነው። ወተለሁ ሊልጀቢን ልክ ግንባሩ ላይ አስተኛውና ሊያርደው ሲል ወናደይናሁ አያ ኢብራሂም አላህ አንተ ኢብራሂም ሆይ ብለን ጠራነው አለ። ቀድ ሰደቅተ ሩእያ ያየኸው የታዘዝከውን እውነት አደረክ፣ በእርግጥ ፈጸምክ። ኸላስ ኢና ከዛሊከ እኛ ልክ እንደዚሁ ነጅዚ ልሙሕሲኒን አሳማሪዎች እንመነዳለን። ኸላስ በቃ እንድታርደው እውነት እንድታርደው ሳይሆን ውስጥህ ላይ ያለው የልጅህ ፍቅር እንድታርደው በአጠቃላይ ልብህ ላይ ያለው ሁኔታ ለአላህ እንድትሰጥ ሁለታችሁም ለአላህ እጅ እግር እንድትሰጡ እንጂ ልጁን እንድታርደው አልተፈለገምና ተወው ተባሉ። ኸላስ ኢብራሂም ላይ ልባቸው ላይ ያለው ነገር ሁሉ ወጣና ልባቸው ለማን ብቻ ሆነ? ለአላህ ብቻ። ከዛም ለዛ ነው አላህ Subhanahu Wa Ta'ala ኸሊል ያደረጋቸው። ወተኸዘ አላሁ ኢብራሂመ ኸሊላ። አላህ ኸሊል ብሎ ማለት እኮ አሐብ من يعني ሐቢብ ከሚለው እኮ ይወደዳል። ሑብ ከሚለው እኮ ውድ يعني ይሄኛው የጨመረ ነው ማለት يعني ኸሊል ብሎ ማለት ልብህ ላይ ሌላ ውዴታ አትይዝም። በቃ የሆነ ሰው ኸሊል አደረከው ማለት ሌላ የምትወደው ሰው አትይዝም ልብህ ላይ በቃ አይይዝም። ሙሉ በሙሉ ያ ኸሊል ያደረከው ሰው ነው የሚቆጣጠረው። ስለዚህ አላህ ኸሊል ያደረጋቸው ስለፈለገ የልጃቸውን ሑብ ከውስጣቸው አወጡ። አላህ ኸሊል አደረጋቸው። የዚህን ጊዜ አላህ ወናደይናሁ አያ ኢብራሂም ኢብራሂም ሆይ ብለን ጠራነዋል። ቀድ ሰደቅተ ሩያ خلاص ፈጽመሃል። ኢነ ሃዛ ለአላህ Subhanahu Wa Ta'ala ይህ ለሁወ البلاء المبين ግልጽ የሆነ ፈተና ነው አለ። ከዚህ በላይ ፈተና አዩ በላኢን አዕዘሙ ሚን ሃዛ እስቲ የትኛው በላ ከዚህ በላይ አለ?
እስቲ በእኛ እናስበው። ልጅ ያለን ሊኖር ይችላል። ልጅ ያለው ይኖራል፣ የወለደ ይኖራል። እናት በልጇን በጭራሽ አትጨክንም። አባት በልጁ በጭራሽ። ምናልባት አንዳንድ ያለ መግባባት ያለ መስማማት ሊከሰት ይችላል። ግን ልጅህን ልታርድ፣ እስቲ ልጅሽን አስቢው። ልጅሽን ልታርጂው፣ ላኢላሃ ኢለላህ፣ ፊት ለፊት አስተኝተሽው ልታርጂው እሱ ላይ ቆመሽ። አባትም እስቲ አስበው የምትወደው ልጅህን በስንት እንዴት ያገኘው ልጅህን ገና ከአንተ ጋር ሲቀፍ አባዬ እያለ ግንባር ግንባር ጉንጭ ጉንጭህ እየሳመ ባለበት ሰዓት ላይ ልታርደው ጀርባው ላይ ቆመህ ፊት ለፊት ደፍተኸው ተመልከተው እስቲ። ትችለዋለህ? ይሄን ነገር ታደርገዋለህ? ለአላህ ትሰጣለህ? ኢብራሂም ሊያደርገው ነበር፣ አላህ ተው አላቸው። ሱብሃንአላህ። ወፈደይናሁ ቢذብሕን ዐዚም፣ ሌላ በትልቅ ሙክት ተካ ነው፣ ፍዳያ ሌላ አደረግንለት በሱ ፋንታ ለአላህ Subhanahu Wa Ta'ala። ይህ ነው ሶብር ማለት፣ ይህ ነው ጽናት ማለት። ወንድሞቼ ጽናት ያስፈልጋል። ሶብር ካሁኑ እንለማመድ፣ እንወቅ። ዛሬ ካልተለማመድ ነው፣ ዛሬ ሶብር ምን እንደሆነ ጠንቅቀን ካላወቅን ነገ አባታችን የሞተ ቀን፣ እናታችን የሞተች ቀን፣ ወንድማችን፣ ባለቤታችን፣ ልጃችን የሞተ ቀን እንቸገራለን፣ አደጋ ላይ እንወድቃለን። ዛሬውኑ ልባችን እናሳውቀው። ልጃችን የፈለገ ብንወደው አሁኑኑ ውስጣችን እንንገራት፣ ልጄ ይሞታል አይቀርም፣ ልጄ ላይ ሙሲባ ሊደርስበት ይችላል አይቀርም፣ አላህ የሻው ነገር ሁሉ በልጄ ይፈጸማል። ስለዚህ ካሁኑኑ ሶብር መልመድ አለብን። ሶብር ምን እንደሆነ ማወቅ አለብን። ቤተሰብም እንደዚህ ሊሞት ይችላል፣ ማንም የሆነ ነገር ሊሆን ይችላል። ስለዚህ ሶብር የሚባለው ነገር ውስጣችን አሳምነን ካሁኑኑ አስረግጠን ልንነግረው ይገባል። ልክ ሙሲባው ሲመጣ በላው ሲመጣስ ልክ እንደ ተራራ ጸንተን እንቆማለን፣ አንነቃነቅም። ኸላስ ኢማናችን ቀድመን አስርጸነዋል። ሶብር ቀድመን ውስጣችን ላይ ተክለናል። የማይነቃነቅ ምሰሶ የሶብር ምሰሶ ልባችን ላይ ተክለናል። ስለዚህ ልክ ሙሲባው ሲመጣ ምንም አይሻል፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኸላስ አለቀ። ከዛም በኋላ አላህ ለሶብረኞች ያዘጋጀውን ኢነማ ይወፋ الصابرون አጅረሁም ቢገይር ሒሳብ፣ አላህ ለሶብረኞች አለ ትዕግስት ለሚያደርጉ ለታጋሾች አጅራቸው ምንዳቸው የውም አልቂያማ ቢገይር ሒሳብ ያለ ቁጥር ገደብ ነው የሚሰጠው። ቁጥሩ አይታወቅም፣ በቃ አናውቀውም። ምክንያቱም አይምሯችን ያ የሶብረኛ የሚሰጠው አጅር ብዛት አይምሯችን የሚችለው አይደለም። አይምሯችን ቁጥር አይችልም። አይምሯችን እኮ ይጨናነቃል እኮ ስንቆጥር የተወሰነ እንቆጥርና ቁጥሩ ከፍ ሲል ምንድነው የሚባለው በሂሳብ ቀመር infinite አይደል? Infinite ማለት ነው በቃ ጥግ የሆነ በቃ መድረሻ የመጨረሻው ነው፣ ግን በቃ እኛ ማናውቀው ሲሆን ማለት ነው። በቃ የሶብረኞች አጅር infinite ነው። በቃ ምን ማለት ነው? በቁጥር የሚገደብ አይደለም። በቃ የውመል ቂያማ ነው የምታውቀው፣ ያለ ልክ ተዘግኖ ይሰጣል ማለት ነው። ምሳሌ ሶላት የሰገደ ይሄን አክል ይታወቃል ቁጥሩ ብዛቱ የሚሰጥህ አክል አጅር፣ ጾም፣ ሰደቃ ይሰጣል። ግን የሶብረኛስ አይታወቅም በቁጥሩ። እንዴት ነው የሚሰጥህ? በተቀመጠ ቁጥር ሳይሆን ቢገይር ሒሳብ ያለ ገደብ አድዓፈን ከሲራ ዝም ብሎ ተነባብሮ እንካ የሶብርህ አጅር እንካ፣ የዛ ቀን ልጅህ ሞቶብህ የሶበርከው፣ የዛ ቀን ሙሲባ ደርሶብህ፣ የዛ ቀን እንዲሆነ የታገስከውን አጅር ይኸው ውሰድ፣ ግባ ጀነት። የአላህ ውዴታ የአላህ ጸጋ ኒዕማ ተጠቀም ይባላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁላችንም ከሶብረኞች አድርገን። هذا وصلى الله على نبينا محمد وعلى